ይስጥልኝ ውድ ወገኖች፣ የቲ እሳቱ ከየቲ Financial LLC ዛሬ ወደ እናንተ ብቅ ብያለሁ። እንደምን ሰንብታችኋል? እንደምን ከርማችኋል? እንግዲህ ባለፈው አርብም እሁድም አልመጣሁኝም። ቁም ነገር ባለው ሁኔታ ነበረ ሰዓቴ የተያዘው። ጠይቃችሁኛል፣ አስባችሁ በ Messenger በሰላም ነው ወይ የቲ ላላችሁኝ በሙሉ እግዚአብሔር ይስጥልኝ፣ አመሰግናለሁ። ተጨንቃችሁ አስባችሁ considerate ሆናችሁ መልእክት በመላካችሁ። ሁሉም ነገር ግን እግዚአብሔር ይመስገን በሰላም ነው። ድርጅታችን First Financial Security broker ኣችን ማለት ነው አመታዊ በዓሉን ያከብር ነበረ። በዛ አመታዊ በዓል እኛም ደግሞ ከትላንትና የተሻልን፣ ለዛሬ የተሻልን agent ኦች እንድንሆን ከፍተኛ የሆነ የትምህርት ስለ ethics፣ ስለ professionalism፣ ስለ honesty፣ ስለ product ልዩነቶች ወይም ደግሞ አዳዲስ የመጡ product ኦችን መተዛዘን፣ በእውነተኛነት ሰውን ማገልገል ሁሉ በዛው ውስጥ ተካቶ ብዙ አዳዲስ product ኦች እንዴት እንዴት ሰውን ሊጠቅሙ እንደሚችሉ መማር ነበረብን። እሱን ስንማር ከ 9 AM እስከ 9 PM ጊዜም ስላልነበረ ቪዲዮ ቀርጸን ወደ እናንተ ብቅ ለማለት በጣም አድካሚም ረጅም ሰዓት ስለነበረ በዛ ጊዜያችንን ስናሳልፍ ነው እንግዲህ ወደ እናንተ ሳንመጣ የቀረነው። እጅግ በጣም ይቅርታ ይደረግልን እንላለን። ግን የተሻለን ሆነን ደግሞ ስለመጣን ደስ ሊላችሁ ይገባል። እጅግ በጣም ሰፋ ላለ አርቆ ለሚወስድ financial product እንድናዘጋጃችሁ በደንብ ተሞልተን በእውቀት ስለሆነ የመጣነው። የእውቀት ገበታው በጣም ሰፋ ያለ፣ ብዙዎችን በሰፊው ሊያጠግብና የተሻሉ ሰዎች ሊያደርግ የሚችል፣ የተሻለን ባለሙያ እንድንሆን የሚያደርግ ስለሆነ ኢንዱስትሪው ይሄ ነው እንግዲህ ውበቱ። ለሚከተለው፣ ለሚያየው፣ ፍላጎት ላለው ሰው በውስጡ እንደ ኢንዱስትሪው እንደ ሀገሩ መራመድ ስንችል ብዙ ጥገናዎች አሉ። ስለዚህ እነዛን ላደረግንበት ደግሞ ላለፉት አመት ማለት ነው በ2020 እኛ የደከምንበት ያደረግነውን ነገር ደግሞ ከትምህርቱ በኋላ ደግሞ ትልቅ የምሽት ፕሮግራም ነበራቸው። በዛ ላይ እያንዳንዳችን እንደየስራችን እንደያደረግናቸው መጠን award ኣችንን ተቀብለን መጥተናል። ለሌሎች ወገኖቻችን፣ ለሚያዩት፣ ለወለድናቸው ልጆች፣ ለብዙ ተመልካች አርአያ የሆንበት ነገር ነበረ። በጣም ሞራል የሚሰጥ ነበረ። እኔ በግሌ እንግዲህ ስምንት ጊዜ stage ላይ ከልጆቼ ጋር walk እንዳረግና የተለያዩ award ኦችን፣ ስምንት award ኦችን እንድቀበል እግዚአብሔር ወዶ ፈቅዶ ጉልበቴን ባርኮ እድሉን አግኝቻለሁኝ። ለልጆቼም ኩራት ሆኛለሁ። ወንድሞቼም እንደነ ማህደር መልካሙ እንዲሁም እህቴ ሰላም በዛ ዝግጅት ላይ ተገኝታ ስለነበረ እጅግ በጣም በውስጣቸው የጫረው professionalism፣ የ knowledge ጥቅም ወይም የ honesty ጥቅም፣ የተለያዩ ነገሮች በውስጣቸው እነዚህን ሁሉ ነገሮች የያዙ ሰዎች ናቸው። እጅግ በጣም ደስ ብሏቸዋል። በጣም እኔም ደስ ብሎኛል በመገኘታቸው። እንዲሁም የማህደር ቤተሰቦች፣ ልጆች በጠቅላላ እጅግ በጣም ደስ የሚል ነበረ። ለመጀመሪያ ጊዜ ነው ኢትዮጵያውያኖች አብረውኝ አጠገቤ ሆነው በበዓል ፕሮግራም ወይም በ award ፕሮግራም ላይ ስንገናኝ ማለት ነው። የመጀመሪያ ነው ይሄና ብዙ ጊዜ ሌላ የእኛ ዜጋ የሌለበት አካባቢ ስለሆነ የቆየሁት ለእኔ ልክ እንደ አዲስ መወለድ ነው የተሰማኝና እነዚህን ወገኖቼን እጅግ በጣም አመሰግናቸዋለሁኝና ይሄንን award ስንቀበል እንግዲህ የተለያዩ ነገሮችን ስንነካ፣ የተለያዩ ሰዎችን ህይወት ስንለውጥ፣ ጠያቂ፣ አዋቂ፣ ተጠቃሚ ዜጎችን እንዳፈራው በ award ውስጥ ምስክርነቱን አግኝቻለሁኝ። የምታደምጡኝ፣ የምትጠይቁ፣ ለማወቅ የምትጓጉ፣ መርጣችሁ የምታነሱ ዜጎቻችን ኢትዮጵያውያኖች፣ ኤርትራውያኖች እንኳን ደስ ያላችሁ እላለሁኝ። ይሄ የእናንተም ራሱ ጠያቂ፣ አዋቂ፣ ተጠቃሚ የመሆን ውጤት ስለሆነ እጅግ ኮርቼባችኋለሁኝ እና በጣም ደስ ብሎኛል። እነዛ ነገሮች እንግዲህ በተለያየ ሁኔታ experience ኣችን ከሌላም እንደዚሁ sophisticated ከሆነ ቢዝነስ እንደ real estate ያለው ቦታ ጋር ስንመጣ ሌላም ነገር ሊኖር ይችላል። ሰዎች ከመጡበት ቦታ ይዘውት የሚመጡት ለዚህ ኢንዱስትሪ ጥሩ contribution ሊሆን የሚችል ወይም ደግሞ ሌሎችንም ሊያበረታታ የሚችል ነገር ይዘን የምንመጣበት ጊዜ አለ እና በአጋጣሚ ስለ solution ን እንጂ product ን መሸጥ እንዳልሆነ ያለንበት ኢንዱስትሪ የሚያስተምር ነገር ይዘን መቅረብ ፈልገው፣ ድርጅቱ ይዞ መቅረብ ፈልጎ ባብ ብራዘርተን የሚባል አንድ ባለሙያን ከፍሎሪዳ እንዲሁም ደግሞ እኔን ከዚህ ከቨርጂኒያ የቲሳቱ ሁለታችን ነበርን እነዚህን presentation ኦች ያደረግነው ወይም ደግሞ discussion ኦቹን ያመጣነው። የ sales panel discussion ላይ ነው እንግዲህ እና በዛ ላይ ያለውንም ቆንጨብ አድርጌ ይዤላችሁ ቀርቤያለሁ። እሱንም እናያለን። ከዛ ውጭ ደግሞ በዛ በ award ኡ ሰዓት የነበረው ምን ያህል emotionally ሰዎችን የሚያነቃቃ እንደነበረ፣ ሌሎችንም ደግሞ በእውቀት ተሞልቶ ethical፣ professional ሆኖ knowledgeable ሆኖ መስራት ከየት ወዴት እንደሚያሻግር የታየበት ወቅት ስለሆነ እጅግ በጣም ደስ ብሎን ያሳለፍነውና እናንተም እስቲ ከኛ ጋር ሆናችሁ እንከታተለው።
Awesome. So you might have to turn your microphones on. You want to test them real quick? Today, the topic that I picked is selling solutions versus selling products. And if we have a little extra time, maybe some top tips, you know, for increasing our sales. Because we have two folks here that have a lot of knowledge. So any newcomers out there, you got to get your notebooks out. You're going to want to listen because these folks know how to sell and know how to make it simple to sell, and they each do it differently. So we're going to have some different stories, different ideas, and so you pick what works for you. So let's start with this first idea, the selling solutions versus products. And Bob, I'm going to start with you. Why should we maybe think about this approach of selling solutions versus just selling products?
Because that's what we do, okay? We sell solutions, and it's not just a product, it's just not an antiseptic clinical box when you're talking to people. There's a life wrapped around that type of thing. And so when you're doing the solutions, there's got to be an interaction. You've got to know the person, see where they're at, locate them.
Sounds good. Yeti, how about you?
To me, I mean, this business is all about openness and open-mindedness. These two are like trust and respect. We have to look at them just like our two legs. One cannot really do what we want without the other one support. So if they don't trust us, they're not going to be open up. If they don't respect us, they're not going to be willing to learn something new. So many people got burned out out there by another brokerage agents, and they're afraid to deal with anybody when it comes to their retirement and financial products or financial dream. So for me, I mean, I need to know them and they need to know me. Then it's a trust-based business. Many things are really told by Victoria, Dave, Jay, and everybody who presented told us so many things. But the one thing that is missing is that trust and respect. Openness and open-mindedness are the one that is, those are the two that are holding so many people behind or holding them back.
Well, I'm glad you said that, Yeti, because that's on page 3. So I'm going to switch, I'm going to jump ahead to that. How do you build that trust?
In life or in our religion, whatever you believe, giving has to be presented first before we receive. So they see the value of it. You have to show them the value of it. The second thing that I do is, as a full-time realtor with RE/MAX, I apply the profession, I mean, the skills that I had in my real estate business into this one. I used to go every 3 months to different banks to see what really sets them apart from other lenders. And then whatever new thing that they come up, I share it with my clients so they can benefit from it. So the same thing here, whether we have the product here with FFS or not, I call other agents and ask them to give me the illustration. I learn about what they have. It makes me appreciate what FFS has. I just show them, I mean, you know, the difference between what other agents and other brokerage offer to their clients. So to understand the sweetness of something, we really have to taste something that is really bitter. So I make them see it. You have to be a great teacher for your clients if you really want them to settle with you or to purchase what we offer. And I appreciate so much Phil and Debbie and whoever is in charge of picking carriers, because I spent about $15,000 from January till now. I have 4 paid business coaches, financial business coaches, and FFS also offers me one free coaching that I get from Jay, Vince, and Dave once a month. So these 5 coaches really sharpen up different skills in this industry, in the industry that I love to do or I love to serve. So all of these things, everybody should really sit down and evaluate themselves and look at why we are here. FFS offers everything. I don't know how many of you are using a business coach. Without a coach, trying to do especially high-end, sophisticated business like we are in, it's just like trying to jump into a swimming pool without knowing how to swim. The result is going to be very disappointing. Very disappointing.
The All of it in. Okay, I want to make sure. Yeti, here we go. Rip, oh, well, can't do it till Yeti gets her ticket in, folks. Rip that envelope open, throw those tickets in.
እንግዲህ ይሄንን የመሰለ ፕሮግራም ወይም ደግሞ መጠነኛ ቆንጨብ ተደርጎ የተሰጠ እውቀት፣ ምክንያቱም እነዚህ ነገሮች ለድርጅቱ agent ኦች እንጂ ለ public usage ም ሊጠቅሙም አይችሉም። Anyways ለዛም ስላልነበረ ያዘጋጀነው። እነዚህን ነገሮች በዚህ ደረጃ ለሰዎች እቃ እንደመሸጥ፣ ግሮሰሪን እንደመሸጥ ወይም ደግሞ የተለያዩ ነገሮችን እንደው አንዴ ተጠቅመን የምንጥለው ነገር ሳይሆን ዘለቄታ ያለው ነገር፣ አብሮን የሚኖር ነገርና ወደ ውጤታማ ወደሆነ ሁኔታ እንዲያሻግረን ለትውልድ እንዲተላለፍ ከሆነ የምናደርገው በዚህ አይነት መንገድ ነው ወይ እያንዳንዳችሁ የያዛችሁት? Solution ነው ወይስ product ነው የገዛችሁት? እነዛን ነገሮች ልዩነታቸውን ማወቅ ያስፈልጋል። በአሁኑ ሰዓት እንደሚታየው በ community ያችን product ነው እንደ banana፣ እንደ ኮካኮላ፣ እንደ ዳቦ እየተሸጠ ያለው በኮታ ደረጃ ማለት ነው። ስለዚህ እነዛን ነገሮች review ስናደርጋቸው ውጤታማ ሆነው አይደለም ያገኘኋቸው እኔ በበኩሌ ሳያቸው። ያንን ደግሞ ለማንም ሰው ቁጭ ብሎ እንዴት እንደሆነ ሁኔታው፣ ለምን ውጤታማ እንዳልሆነ ማሳየት ይቻላል። ስለዚህ እነዛን ነገሮች ግን ለመማር ደግሞ አንድ ሰው ቁጭ ማለት ከ emotion ወጥቶ አይምሮውን ከልቡ ጋር መጠቀም የሚችል ሰው ሲሆን እጅግ በጣም ውጤታማ ሊያደርግ ይችላል። ከዛ ውጪ ደግሞ ስልክም የደወላችሁ ሰዎች ነበራችሁ። ያው ሁልጊዜም የተለያዩ የቢዝነስ አይነቶች፣ የተለያዩ የ product አይነቶች፣ የተለያዩ የ service አይነቶች በቤተሰብ ዙሪያ፣ በ refinance፣ በ financial service ጉዳይ፣ በኢንሹራንስ፣ በ retirement የተለያዩ ነገሮች በህይወት ጉዞ ውስጥ ጥያቄ ሲኖራችሁ ብዙዎቻችሁ ትደውሉልኛላችሁ። ያንን አበረታታለሁ። ምክንያቱም አንዳችን ለአንዳችን information ን ሰጥተን ያለምንም obligation የመጠበቅ የሰብአዊነት ግዴታችን ስለሆነ ያ መደረግ አለበት። ይቀጥላል። ምንም ነገር cost የሚያደርጋችሁ ነገር የለም። ደውሉ። በዛ ውስጥ ግን እንደ ሰው፣ እንደ community ው አባል ወይም ደግሞ እንደ ባለሙያ በጣም የሚያስደነግጡም በጣም ደግሞ የሚገርሙም ነገሮች እማራለሁኝ እና ይሄንን ከመሰለ ሁኔታ በጣም ከታችኛው እርከን እስከ ላይኛው እርከን ድረስ ብዙ አይነት service ኦችን ያላቸውንም የበለጠ ባለጸጋ፣ ምንም የሌላቸውን ደግሞ ወደሚቀጥለው step ሊያስኬዱ የሚችሉ በሙያቸው በጣም የታወቁ ገናና ሰዎች በድርጅት ውስጥ ከልጅነት እስከ እውቀት እዚህ ድረስ በጡረታ እድሜያቸው ውስጥ ሁሉ ይሄንን ነገር እየሰሩ ሊያቆሙት አይችሉም፣ እንደ አገልግሎት የሚቆጥሩት ስራ መሆኑን የሚታይባቸው ሰዎች ሁሉ ያን ሁሉ እውቀት ካካበትኩ በኋላ ስመጣ አዲስ ደግሞ እንደገና አዳዲስ victim ኦች ደግሞ ይደውላሉ። በዚሁ በኢንዱስትሪያችን ውስጥ ባለ ኢንዱስትሪውን የማይሸት ሰቅጣጭ በሆነ ሁኔታ ጥያቄ ይዘው ይመጣሉ። ጥያቄ አንድ እህታችን ደውላ የጠየቀችው ምንድን ነው፣ እዚህ ስራ ውስጥ መግባት እና community ሽን መለወጥ ማገልገል ትችያለሽ። ምትከፊው 100 ብር ነው። ይሄንን ከፍለሽ ተመዝገቢ። ከዛም ደግሞ ቀስ ብለሽ የወጪና ገቢሽን ወይም የኑሮሽን ሁኔታ ላኪልኝ፣ እንዲሁም ደግሞ social security card ሽን ላኪልኝ ተብዬ ተጠይቄያለሁና ይሄ ነገር እኔ ነባር ስለሆንኩኝ እዚህ ሀገር ትንሽ ከ security ጋር ሳየው ግር ብሎኛልና እንደዚህ አይነት ነገር normal ጥያቄ ነው ወይ financial service industry ውስጥ ብላ የደወለች እህት ነበረች። እኔ እስከማውቀው ድረስ እንደነዚህ አይነት ነገሮች ለ identity theft የሚያጋልጡ፣ ከኢንዱስትሪ ውጭ በሆኑ ሁኔታ ማህበራዊ ህይወት በሚመስል ሁኔታ የሚሰራ ስለሆነ ያ ችግር ስላለባቸው ነው። ግን እንዲህ አይነት ጥያቄ financial service industry ው በጣም trust, respect and privacy ን ያካተተ ስለሆነ፣ በጣም በጣም ጥብቅ የሆነ ነገር ስለሆነ እነዚህን ነገሮች አሁን ቀደም ብዬ እንዳልኩት እነዚህ ነገሮች የ openness ና open mindedness ን ያካተቱ ነገሮች ስለሆኑ ያ ከየት ነው የሚመጣው የሚለውን ነገር ትንሽ አዙሮ ማየት ያስፈልጋል። አለበለዚያ ለወንጀል ሊያጋልጥ ይችላል። ተቀባዩንም ይሁን ሰጪውን ያልሆነ ቦታ ላይ፣ ያልተፈለገ ቦታ ላይ ሊያስቀምጥ ይችላል። ስለዚህ community ሽን መለወጥ ነው ሲባል community ዋን ምን አርጋ ነው የምትለውጠው? ምክንያቱም እሷንም የጋበዘቻት ሰው ከአመት ጀምሮ እንደዚሁ በውለታ በምናምን የተቋጨ ነገር ስለሆነ አንዱ አሳዳጅ አንዱ ተሳዳጅ ሆኖ ስትሸሽ ስትቀርብ ምን ስትል መጨረሻ ላይ እሺ ብላም ብትገባ አመት ሙሉ ያችኛዋም ሴትዮ ወይም ያኛው ሰውዬ ምንም የሚያውቀው ነገር የለም። እነዚህ ሰዎች የሚያውቁት ነገር የለም። ስለዚህ እውር እውርን በሚመራበት ጊዜ በጣም ብዙ ጥፋት ሊደረግ ይችላል እና እነዚህ አይነት ነገሮች community ው የሚያስፈልገው እንዲህ አይነት ባለሙያ ሳይሆን የሚያስፈልገው እውቀትን ይዞ ባለሙያውን challenge እያደረገ መርጦ ማንሳት የሚችል community ን ለማፍራት ነው እንጂ እውቀት የሌለ ወይም ደግሞ እውቀት አያስፈልግም ተብሎ የምናውቃቸውን ሰዎች ብቻ ወጥመዱን መረቡን እየወረወርን እንደ ወጥመድ የምናጠምድበት ስራ ነው ተብሎ የሚባለው ግን scam አይነት ስራ መሆን የለበትም። ስለዚህ የኔ ጥረቴ ተጠቃሚውን ህዝባችንን ቋንቋዬን አዳምጦ እውቀቱን ለሚቀስም ሰው እኔን ጨምሮ ሁሉንም ሰው እየዞረ ከፈረንጅም ጋር እያነጻጸረን ከ product ም ጋር እያነጻጸረን ጥርት ያለ community ና በእውቀት ላይ ተመርኩዘው የሚጨብጡትን ነገር ጨብጠው እውነተኛ financial freedom እና peace of mind እንዲያገኝ ነው ህዝባችን የምፈልገው። አሁን የተያዘው የ mind game እና ቁማር ስለሆነ ፈጽሞ ይሄን አይነት አስተሳሰብ ከአንድ ቦታ ወደ ሌላ ቦታ ሊያሸጋግር አይችልም እና ነገሩ በሙሉ በ hit and run ስለሆነ እየተሰራ ያለው financial service industry፣ real estate ሁለቱም ያለሁባቸው በ database አማካኝነት ከእውቀት ጋራ ጥልቅ የሆነ ያለ coach እንኳን እነዚህ ነገሮች ሊሰሩ አይችሉም። ምክንያቱም ይሄ አንዱ አንዱን በራሱ ዓለምና በራሱ ቋንቋና በራሱ culture እከሌ እንዲህ ነው፣ አክቲቪስት ነው፣ አርቲስት ነው፣ ታዋቂ ሰዎች ናቸው፣ ባልየው ዶክተር ነው፣ ሚስትየዋ ዶክተር ናት፣ እንዲህ አይነት የማይጠሩ ነገሮች ከነገሩ ጋር ሊገናኙ የማይችሉ ነገሮች ውስጥ ስለሆነ እየተጓዝን ያለ ነው እንደ community እነዛ ነገሮች የትም አያሻግሩም። ከዛ ይልቅ ከዛ circle ወይም እንዲህ አይነት ነገር አስተሳሰባችንን ትተን አይምሯችንን ክፍት አድርገን እውቀቶቹን እየቀሰምን በሩን ሁሉ እያንኳኳን በየቦታው የእውቀት ባለጸጋ ሆነን exposed ሲሆን እኮ ይሄ sophisticated የሆነው ጭንቅላት ብዙ ነገሮችን ስለሚያውቅ ጥሩን ከመጥፎ ወዲያው የመለየት እድል ይኖረዋል። Habit ነው የሚሆነው ማለት ነው። ስለዚህ እነዛን ነገሮች እንዲለምድ ነው። በጣም ደግሞ ሰቅጣጭ የሆነው እንደው አሳዛኝ የሆነው ጥያቄና መልስ ደግሞ የታመሙ ሰዎች አካባቢ ላይ ቢኖሩ ወይም ደግሞ ታመው ከተለያዩ ነገሮች ላይ በመድኃኒት አማካኝነት የሚኖሩ ወይም ለጊዜው የዳኑ ሰዎች፣ ለምሳሌ cancer survivor ሊሆን ይችላል አንድ ሰው፣ ወይም ደግሞ ኢንሱሊን የሚወስድ ሊሆን ይችላል። ከ diabetic ከ tablet ወደ ኢንሱሊን ገብቶ ሊሆን ይችላል። ወይም ደግሞ የተለያዩ organ transplant ኦችን አስደርጎ ሊሆን ይችላል። እነዚህን ሁሉ ነገሮች ሲጠየቅ አይ የታመመ ሰው term life መግዛት ይችላል፣ ምክንያቱም term life ለታመሙ ሰዎች የሚሆን ነው ተብዬ ተነግሮኛል እና ይሄ እሱ እውነት ነው ወይ የሚል ነገር አለች። Financial service industry ው ሁል ጊዜ እያንዳንዱን ሰው ጥያቄና መልስ አለ፣ screen ይደረጋል። ብዙ ጊዜ wholesaler፣ retailer ብለን ልናያቸው እንችላለን። Financial service industry ውስጥ ወይም በኢንሹራንስ ስናየው እንደ wholesale የምናያቸው ምንም አይነት የደም ምርመራ ሳይደረግ ጥያቄዎቹ ተመልሰው ከ third party database ውስጥ አምጥተው ደምም ሳንቀዳ በጥያቄው መሰረት እስከ 3 ሚሊዮን ድረስ ወይም 3 ሚሊዮንን እስካላለፈ ድረስ የህይወት ዋስትናችን እድሜያችን ደግሞ ከ50 በታች እስከሆነ ድረስ አያስፈልገንም። ይሄ ነገር term ስለሆነ permanent ስለሆነ አይደለም፣ የድርጅቶቹ high end የመሆን ጉዳይ ነው። Term ም ሆነ permanent ም ሆነ ደግሞ የጤና እክል ያለው ሰው በሙሉ ጤናው የት ጋ እንደደረሰ የሚታይበት ሁኔታ አለ። አለበለዚያ ደግሞ ከ50 ዓመት በላይ ለሆኑ ሰዎች ደግሞ ከ1 ሚሊዮን እስካልበለጠ ድረስ ማንኛውንም ነገር ሲወስዱ ከዛ በታች ያሉትን የደም ምርመራ ወይም ደግሞ እንደዚህ checkup እየመጡ የሚደረግ ነገር የለውም። ሁሉም ከ third party ወይም ከሶስተኛው ወገን የሚመጣ መልስ በቂ መልስ ስላላቸው በዛ ውስጥ ልናልፍ አንችልም። ስለዚህ ሰዎች ለ10,000ም ደም ሲቀዱ እናያለን፣ ለ100ም ለ200ም ሲቀዱ እናያለን። ስለዚህ wholesaler ጋር ነው ያሉት፣ retailer ጋር ነው ያሉት፣ ችርቻሮ ነው፣ wholesale ነው ወይም ጅምላ ነው ብለን የምናያቸውን company ዎቹንም መመዘን የምንችልበት ነው እንጂ አሁን እኛ በ community ያችን እንትና አንደኛ ነው፣ እንትና ሁለተኛ ነው። እነዚህ ነገሮች እኮ ማንም ሰው ማንንም ምንም ነገር ማለት ይችላል ዛሬ web based በሆኑ ነገሮች። ግን financial service industry ው በሶስተኛ ወገን rate የተደረጉበት ቦታ ስንሄድ ግን ሰው የሚነግረን ነገር ሌላ ሆኖ እናገኘዋለን። ስለዚህ እንደዚህ አይነት የአእምሮ ቁማሮች ቀርተው ሰዎች እውነተኛ የሆኑትን financial literacy ወይም ደግሞ እውቀቶች በሚያገኙበት ጊዜ የገንዘብ አያያዝን በደንብ መጠየቅ፣ በደንብ ተከብሮ መስተናገድ፣ በደንብ መመዘን ይችላሉ ማለት ነው። በሚዛን ላይ አስቀምጠው ሚዛን የደፋውን ለእነሱና ለቤተሰቦቻቸው የሚጠቅመውን ማንሳት ይችላሉ ማለት ነው። ስለዚህ እነዚህ አይነት ነገሮች ሊመጡ የቻሉት ማንም ሰው ለማንም ስራ ነው የተፈጠረው፣ ማንም ስራ ለማንኛውም ደግሞ ሰው ነው የሚለው የተሳሳተ analogy በ community ያችን ውስጥ እየተንሸራሸረ ስለሆነ ብዙዎች እዛ ውስጥ ገብተው ከመርዳት ይልቅ እያጠቁ ነው ያሉት ማለት ነው ወገኖቻቸውን። ስለዚህ እንኳንስ የራሳችንን community ለማጥቃት አይደለም የእግዚአብሔር ክቡር ፍጥረት የሆነውን ሰው ለማጥቃት ትንሽ ቆም ማለትና ርኅራሄ ፈሪሃ እግዚአብሔር ሊኖረን ይገባል እንጂ እንደዚህ አሁን ለምሳሌ ዛሬ መጥተን ተናገሪ ተብዬ ነበር፣ ግን እኔ የማውቀው ነገር የለም። አመት ከአመት በላይ የተቀመጠችው ወይም የተቀመጠው ሰው ጋባዥ ተብሎ የተጠራው ከእውቀት ጋር ቁርኝት የሌለው ሰው እኔ ዛሬ መጥቼ እዚህ መጥቼ እንደዚህ እንደዚህ ነው ብዬ ለመናገር ሌላን ሰው ለማሳሳት ካልሆነ በስተቀር እኛ አገራችን ላይ የለመድናቸው አንዳንድ ጥሩ ያልሆኑ ባህሪዎችን እዚህም ሀገር ላይ ተይዞ የተመጣበት ሁኔታ ነው የሚታየው። ያንን ነገር ስናይ ግን ሰዎች ትላንትና መጥተው ወይም ያለፈው ሳምንት እዚህ ኢንዱስትሪ ውስጥ መጥተው stage ላይ ቆመው ሰው ከጋበዙ በኋላ stage ላይ ቆመው የነሱ ፊት ሲታይ ያለፈው ሳምንት እኮ ነው የጀመረችው፣ ዛሬ የተሻለ ቦታ ጋር ተቀምጣ እኮ እዛ ላይ ልታስተምር ወጥታለች ወይም ደግሞ presentation ስትሰጥ አየኋት የሚለው mind game ነው እንጂ እውር እውርን እየመራ ነው ያለው። ወረቀቶቹ ይናገራሉ። የሰዎቹ statement በየአመቱ ሲመጣ እጅግ ከፍተኛ የሆነ ድንጋጤ ውስጥ ገብተው የተነገራቸው በ illustration ኑ ላይ የሚታየውና እነሱ እጃቸው ላይ የያዙት statement በጣም የተራራቀ ነው። በገንዘብ ደረጃ የተራራቀ ሲባል በቁልቁለት መንገድ ላይ ማለት ነው። ስለዚህ እነዚህ ነገሮች በምንድን ነው እኛ ልናሻሽል የምንችለው? እውቀት ብቻ ነው ሊመልሰው የሚችለው። ጠያቂ፣ አዋቂ፣ ተጠቃሚ ሆናችሁ ሁላችንንም እከሌ ከከሌ ሳትሉ ተዉት፣ የኛን title ተዉት፣ የኛን ዘመዶች፣ የኛን ቤተሰቦች፣ የኛን ቋንቋ፣ የኛ ከየት እንደመጣን ምናምን እሱን ተዉት። እሱን ትታችሁ ወደ ራሳችሁና ወደ ቤተሰቦቻችሁ ስታዞሩ ፊታችሁንና አይምሯችሁን ሰፋ አርጋችሁ እየዞራችሁ ስትማሩ በዛ ላይ የምታገኟቸው ነገሮች አሀ ይሄ ከዚህ ይሄ ከዚህ ብላችሁ ሚዛን ላይ አውጥታችሁ ለቤተሰቦቻችሁ በትክክል የተሰራውን ነገር መጠቀም ትችላላችሁ ማለት ነው። እሱ ነው ዋናው ቁም ነገሩ እንጂ ሌላው በሙሉ ዝም ብሎ የትም የማያደርስ ከንቱ የሆነ ነገር ስለሆነ ራሳችሁን መጠበቅ አለባችሁ። እኛ በበኩላችን ቅዳሜ ቅዳሜ የምናስተምረው አለ። እዛ ላይ መጥታችሁ ያለምንም እንደዚህ በአፍንጫችሁ ለመውጣት እስከሚቀረው ድረስ በየቡና መጠጫው ቦታ፣ በየምግብ ቤቱ፣ በየሱቁ፣ በየስልኩ ላይ፣ በየ text ኡ ላይ እንደዚህ ናላ ማዞር የለም። ኢንዱስትሪውም ስለማይል ነው ማለት ነው። ስለዚህ እውቀቱን ትቀስማላችሁ። ማንም ሰው ደውሎ ምን አገኛችሁበት ብሎ የሚላችሁ የለም። እናንተ ይሄኛውን ነገር አብራሩልኝ ብላችሁ ካላላችሁ በስተቀር በፍጹም ነውር የሆነ ይሄን ያህል የሚጠቅማችሁ ቢሆን ኖሮ በተለይ background ኣችን support የማያደርገው ከሆነ፣ ለመማር ፈቃደኞች ካልሆነም፣ present ማድረግ የማንችል ከሆነ፣ ለምናውቀው ሰው ሳይሆን ለማናውቀው ሰው product ኦቹን present አድርገን ዞሮ ያመዛዘነና ያየ ሰው ፊት ለፊት ቆመን ተናግረን አሃ እስካሁን ካየኋቸው ከ10ሩ ወይም ከ20ዎቹ የተሻለ ቦታ መጣሁ እንዲል አንድ ሰው ማድረግ ማንችል ከሆነ then we're not እዚህ እንትን ውስጥ professional ነን ብለን ማለት አንችልም። አጥማጅ መረብ ይዘን የምንዞር ሰዎች ነን ማለት ነው እንጂ ይሄ የአክስት ልጅ፣ የአጎት ልጅ፣ አብሮ አደጎቹን ምን እንደያዙ ማያውቁትን ሰዎች በጉያ አስይዞ ጠረጴዛቸው ውስጥ እንዲያስቀምጡ መደረጉ አንድን ሰው ባለሙያ አያደርገውም። ይህንን ነገር prove እንዲያደርግልኝ የምፈልገው ማንም ባለሙያ ነኝ የሚል ሰው የማያውቀው ሰው ጋር ሄዶ present ያደርግና ከዛ በኋላ መልሱን ያገኘዋል። ለካ እዚህ ጋር ነበር የሳትኩት ወይም ለካ ይሄንን ነው፣ ይሄንን እንዴት ላርገው ወደሚለው ይገባል እንጂ እንደዚህ በ hit and run በምናውቃቸው ሰዎች በሚሆንበት ጊዜ እነዛም ሰዎች ተጎድተዋል። አዙረውም ማየት አልቻሉም። የያዙትንም አያውቁም። ሌላ አማራጭ እንዳላቸውም አያውቁም። ስለዚህ victim ነው የሆኑት እነዚህ ሰዎች። እና victim ኦችን ማብዛት ሳይሆን community ን መለወጥ ማለት ባለሙያዎችን ሊገራ የሚችል ባለሙያ ወይም ደግሞ ተጠቃሚ በእውቀት የተሞላ የእውቀት ገበታ ላይ ቀርቦ እስኪጠግብ ድረስ የተመገበ ተጠቃሚን ስናፈራ ባለሙያ of course already ተሞልቶ ነው ወደ ተጠቃሚው መሄድ ያለበት እና የዛን አይነት ተጠቃሚዎች ስናፈራ ብቻ ነው community ያችን ሊታነጽ የሚችለው። በአሁኑ አይነት hit and run ሆኖ መረብ ይዞ እየዞሩ ማጥመድ ከሆነ ያ ትክክል ያልሆነ ስራ ነው። ስለዚህ እነዛን ነገሮች ይሄንን መልካም የእውቀት ገበታ ቀምሼ ከመጣው በኋላ፣ በልቼ ከመጣው በኋላ፣ የ experience ኣቸውን፣ ዘመናቸውን፣ የተለያዩ ስለ product ኦች ቁጭ ብለን እዛ ስንማር የነበራቸውን ነገሮች ሳይና ስንጠቀምባቸው ግን ከእውቀት ጋር እንድንይዛቸው መሆን እና objection ኣችንን handle ሊደረግ የሚችል መሆን አለበት ማለት ነው እንጂ አንዳንድ ሰው ለምሳሌ አይ ጠይቄ ልምጣ ሲል ይህንን ነገር እንደ ሕክምና ብታዩት ሐኪም surgery የምታደርጉ ሆኖ stretcher ኡ ላይ ከተኛችሁ በኋላ እዛ surgery room ውስጥ ሆናችሁ ጠይቄ ልምጣ በየት በኩል መቅደድ እንዳለብኝ ብሎ ቢል እዛው ትጠብቁታላችሁ ለመሞት ወይም ደግሞ በእድል ምክንያት ለመዳን ማለት ነው ወይስ እንዴት ነው? ምንድነው የምታደርጉት? እንደዚህ አይነት ነገር ሲሆን ባለሙያ ነኝ የሚል ሰው ሁል ጊዜ experience ኡን እውቀቱን ይዞ ቦታው ላይ ተገኝቶ ውጤታማ መሆን አለበት። ውጤታማ ደግሞ በአፍ አይደለም። Statement ኡ ሲመጣ እኮ already የሚሰራው ቁጥር እኛ በየቀኑ የምንደምረውና የምንቀንሰው አይደለም። የ product ኡ quality ያንን ገንዘብ ይዞ የሚመጣ ነው እያንዳንዳችን ቤት ማለት ነው። ስለዚህ statement ኡ ሲመጣ የሰዎች ማንነት የሚታይበት ስለሆነ እንዳንዋረድም ጥንቃቄ ያስፈልገዋል። በምናስተናግዳቸው ሰዎች ገና ለገና አያውቁም፣ አይጠይቁም፣ ወይም ደግሞ ዝምድና አለን ተብሎ በፍርሃት የሚሆኑ ነገሮች ስላልሆኑ ሁላችንም ንቅት ብለን በእውቀት ተሞልተን የፈለጋችሁበት ቦታ ዞራችሁ በልዩነት ላይ ብቻ ነው ማንሳት ያለባችሁ። አለበለዚያ መነሳት የሌለበት እቃ ነው። ስለዚህ እነዛን ነገሮች በዚህ ምክንያት የተሻለ አግኝቼ ይህን አድርጌያለሁ ብለን እኛ እኔም ሆንኩ ሌላውንም ሰው የምታርሙና ቦታችን የምታስገቡ የምታስተካክሉ፣ ሌላን ሰው እንዳንጎዳ በእውቀት ላይ ተመርኩዛችሁ እናንተም community ያችሁን ጥበቃ የምታረጉ መሆን ነው ያለባችሁ። እንደ service ተጠቃሚም እንደ product ተጠቃሚም solution ነው እንጂ የምናመጣው product አይደለም። ስለ product አይደለም ይሄ ነገር እና please እባካችሁን ፈሪሃ እግዚአብሔር ባለው ሁኔታ አንዳችን አንዳችንን እናስተናግድ። ጉዳት ይብቃ። ሰዎች ጠያቂ፣ አዋቂ፣ ተጠቃሚ በመሆን እፎይታን እንዲያገኙ የሁልጊዜውም ጸሎታችን ምኞታችን ነው። እንግዲህ በሚቀጥለው ፕሮግራም እስከምንገናኝ ድረስ ባላችሁበት ሁላችሁም እግዚአብሔር እድሜና ጤና ሰላምና ፍቅርን አብዝቶ ይስጣችሁ እላለሁኝ። የቲ ነኝ ከየቲ Financial። መልካም ቀን፣ መልካም ምሽት፣ መልካም ጊዜ ይሆንላችሁ። ባላችሁበት ደህና ሁኑ።